ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የዞብል ስፖርት ቤተሰቦቻችን፣ ዛሬ በዕለተ እሁድ ጥር 11 በሌላ በአዲስ ፕሮግራም እንደገና ተመልሰን ተገናኝተናል። ትናንት የተደረገው የአስቶን ቪላና የአርሰናልን ጨዋታ በተመለከተ አንዳንድ ሀሳቦችን እናነሳበታለን። በደንብ ይህን ጨዋታ ለእናንተ ለመግለጽ እንሞክራለን። እኔና መጅዶ አብሮኝ ይገኛል። ሰላም ብላችሁ አድማጮቻችንና እስኪ ወደ ትናንትናው ጨዋታ እንገባበታለን።
ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? ያው ወደ ትናንትናው ጨዋታ እንመለስ። አርሰናል በትናንትናው ጨዋታ አቻ ወጥቷል። የትናንትናው ጨዋታ በጣም ከብዶታል። ከአስቶን ቪላ ጋር ነው የነበረ የትናንትናው ጨዋታ በኤምሬትስ ስታዲየም 2-0 ተለያይተዋል። ማሚ በትናንትናው ጨዋታ
2-0 እየመራ ነበር አርሰናል። ጨዋታውን ሙሉ ለሙሉ ተቆጣጥሮት የሆነ ሰዓት ላይ እንደሚያሸንፈው እርግጠኛ ወደምትሆንበት ሁኔታ የወሰደው ይመስል ነበር። 2-0 እየመራ ነበር አርሰናል። በኋላ ላይ ግን ሁለት ጎሎችን አስቆጠረና ተቆጠረበትና ነጥብ ጥሎ ለመውጣት ተገደደ። ይሄ ደግሞ ከመሪው ጋር ያለውን የነጥብ ልዩነት እንደገና መልሶ ያሰፋበት ሁኔታ ተፈጠረና አሁን አርሰናል ሙሉ ለሙሉ ከዋንጫ የራቀ እየመሰለ ሄደ። ይሄ ነገር አስቸጋሪ ይመስለኛል አይደል? በዚህ ሁኔታ የሚቀጥል ከሆነ በተከታታይ ነጥብ እየጣለ ነው አርሰናል እና ምንድን ነው የሚጠበቀው ከዚህ በኋላ ከአርሰናል?
Almost ካሁኑ ያው ከዋንጫ ፉክክሩ እኔ ባለፈውም እንደተናገርኩት ከዋንጫ ፉክክሩ almost ያው አይታሰብም። ያው ሁለተኛ ደረጃነቱን ነው። ሁለተኛ ደረጃነቱን በምን አስጠብቆ ይሄዳል ይመስለኛል። አሁን ላይ እንደውም ትልቅ point መሆን ያለበት ብዬ አስባለሁ። አይደለም ያው ሁለተኛ ደረጃነቱን ደግሞ እንደምናውቀው በጣም ከባድ ነው ለአርሰናል አሁን ላይ። ለምን ያው ጉዳት ምናምን የተለያዩ ነገሮች እየተቸገረ ነው። ሌላው ደግሞ አንዳንድ game ደግሞ manage ማለት የሚጫወቱበት በየሳምንቱ አጋማሽ ሻምፒዮንስ ሊግ አለ፣ FA Cup ምናምን እንደዚህ እየተጫወተ ስለሆነ ያ ደግሞ አርሰናል ደግሞ ይበልጥ ደግሞ እየጎዳው ያለ ይመስለኛል። እና አርሰናል ከወዲሁ የ cup ጨዋታዎችን ካሁኑ ቶሎ ቶሎ በጊዜ እየወጣ ፕሪሚየር ሊጉና ወይም ደግሞ ቢችል ሻምፒዮንስ ሊግ ላይ ትኩረት ቢያደርግ ለሱ ለአርሰናል ጥሩ ነው ብዬ አስባለሁ። ከሌሎች ውድድሮች በጊዜ ቢወጣ።
አዎ፣ እነዚህን አራት ውድድሮች ይዞ መቀጠል ለአርሰናል በጣም ከባድ ይመስላል። አንደኛ ካለው የቡድን squad ጥልቀት ማነስ አንጻር፣ እንደገና ደግሞ የ quality ም ችግር ይነሳበታል። ይሄ ቡድን መሻሻል አለበት የምንላቸው ቦታዎች አሉ። ሁሌ የምናነሳው ነገር አለና ይሄ ድክመት ባለበት ሁኔታ የተጫዋቾች ጉዳትም እየተደራረበ ይገኛል። አሁን በየተራ ወሳኝ ወሳኝ ተጫዋቾችን እያጣ ነው እና በዚህ ሂደት ለአራት ዋንጫ መጫወት በጣም አስቸጋሪ ስለሚሆን በእርግጥ በኒውካስትል 2-0 የተሸነፈበት የካራባኦ ካፕ ጨዋታ አለና እሱ ጨዋታ የመልስ ጨዋታ በእርግጥ አለው። የመልስ ጨዋታ መደረጉ በራሱ የሆነ ጫና መፍጠሩ አይቀርም፣ ምንም ጥርጥር የለውም። ይበልጥ ደግሞ ውጤቱንም ለመቀልበስ ብዙ ጉልበት የሚያወጡበት ጨዋታ ነው የሚሆነው፣ የሚጠበቀው እንደዛ ነው እና እነዚህ ጨዋታዎች መደራረባቸው አርሰናልን ችግር ውስጥ እየከተተው እንደሆነ እኔም አስባለሁ። መጅዶ እውነትህን ነው፣ በዚህ ሀሳብ እስማማለሁ።
አዎ፣ ማለት ካለ squad ከዚህ አንፃር እንደዚህ አይነት ውድድሮችን ማድረግ ሲጀመር አመቱ ሲጀመር አርሰናል ትልቅ ስህተት ራሱን በራሱን ያጠፋው ማለት አንዳንድ ጊዜ ራስህን በራስህ shoot እንደማድረግ አለ አይደል? በገዛ ሽጉጥ ራስህን እንደመምታት ነው የሚቆጠረው። የዘንድሮን fixture እያወቅከው እንደዚህ ተጫዋች አለማስፈረም አንደኛ፣ ሁለተኛ ደግሞ ያሉን ተጫዋቾች ደግሞ መልቀቅ ደግሞ ያው ዋጋ አስከፍሎታል። አርሰናል በእርግጥ የሚካኤል አርቴታን እረዳዋለሁ። ያው የመከላከል እንትኑን አጠናክሮ ነው የመጣው ካለ ከነበረው መከላከሉን አጠናክሮ፣ ነገር ግን midfielder ኡን እና አጥቂውን በሚገባ መልኩ አላጠናከረም። በትናንትናው ጨዋታ ያው 2-0 ነው የተሸነፈው እንደምታየው። በአንጻሩ አርሰናል በትናንትናው ጨዋታ በቀያሪ ተጫዋች ነው አርሰናል የተቸገረው። በአንጻሩ ደግሞ ሊቨርፑል በትናንትናው ጨዋታ በተቀያሪ ተጫዋች ነው ነጥቡን ይዞት የወጣው። ይሄ አንድ ትልቅ difference ያሳያል የሁለቶችን የዋንጫ ፉክክሩን አንዱ ትልቁ ልዩነቱ ትልቅ ማሳያ ነው ብዬ አስባለሁ የትናንትናው ጨዋታ።
አዎ እውነት ነው። እኔ አንድ ሀሳብ ማንሳት የምፈልገው ነገር ሊቨርፑል ለምሳሌ ቋሚ best 11 የሚላቸው ተጫዋቾች ሊኖሩ ይችላሉ አይደል? እዛ ቡድን ውስጥ እና የሆነ ተጫዋች ቢጎዳ ያንን ተጫዋች ተክቶ የሚገባውን ተጫዋች ስትመለከት ቡድኑ ምንም ችግር ውስጥ እንደማይገባ እያመንክ ትሄዳለህ። ምንድነው አጥቂ ላይም የሆነ ጉዳት ሊኖር ይችላል ወይ ተከላካይ ወይ አማካይ ወይ ደግሞ የሆነ ተጫዋች ላይ አሊሰንም እኮ ለረጅም ጊዜ ተጎድቶ አይተነዋል አይደለ? እንደዚህ ቫንዳይክ ምናምን ምናምን ይተኳቸዋል፣ በቃ ያስቀጥሉታል ያንን ነገር። በአርሰናል በኩል ስትመለከት ግን ነገሩ ግራ የሚያጋባ ይሆንብሃል። ያለው ነገር ያነሰ ስለሆነ በደንብ ያልተዘጋጁበት በዚህ season እኔ አርሰናል በደንብ መወቀስ አለበት ብዬ የማምንበት የራሴ እንትን አለኝ። ዝውውሮችን በሚገባው ልክ አርሰናል አልተጠቀመም ብዬ ስለማምን ይሄ የምናየው ነገር ምንም በቃ ማለት ሊሆን እንደሚችል ቀድመህ ልትገምተው የሚገባው ነገር ነው ብዬ ነው የማምነው። ትናንት ለምሳሌ ዊሊያም ሳሊባ በጉዳት አልነበረም በትናንትናው ጨዋታና የእሱን ቦታ እንዲተካ ጁሊያን ቲምበርን ወደ መሀል ተከላካይ አመጣው። ቲምበርን ደግሞ እንደገና ለመተካት ቶማስ ፓርቴን ወደ ቀኝ ወሰደው ማለት ነው። ቶማስ ፓርቴን እዛ ቦታ ላይ ደግሞ defensive midfielder ላይ ለመተካት ማንን ወሰደው? ዲክላን ራይስን። የሆነ ብዙ struggle አለው ይሄ ነገር እና እንደዚህ አይነት ችግሮች ይጎትቱሃል።
አሁን አንድ ነገር ስታጣ የምታደርጋቸው የዛ ማስተካከያ አንድ መፍትሄ አይደለም የምታደርገው፣ ብዙ ቦታዎችን ትነካካለህ ማለት ነው።
መሸጋሸጉ።
እንደው እውነት ለመናገር አርሰናል በትናንትናው ጨዋታ በሚገባ ዊሊያም ሳሊባን ተክቶታል ብዬ አስባለሁ።
ምንም ጥርጥር የለውም። የልጁም እኮ ቦታው ነው፣ ተፈጥሯዊ ቦታው ነው።
እስከዛሬው አይተነው ከሆነ በትናንትናው ነው ለመጀመሪያ ጊዜ ዊሊያም ሳሊባ ተተክቶ ያየ ነው። ያውም በአስቶን ቪላ ጨዋታ ላይ ማለት ነው። በሚገባ በደንብ የተሸፈነበት ጨዋታ ብለን ወይም ደግሞ በትክክል ዊሊያም ሳሊባ እንዳታስታውሰው ያደረገን በትናንትናው ጨዋታ ነው ብዬ አስባለሁ። ነገር ግን ያንን ለማድረግና አርሰናል ብዙ መስዋዕትነት ከፍሏል። አንደኛ የቀኝ መስመሩን የማጥቃት አማራጩን በጣም ቀንሷል። ሁለተኛ ደግሞ እንዳልከው ዲክላን ራይስ ወደ defense midfielder መምጣቱ፣ የዲክላን ራይስ ወደ defense midfielder መምጣቱ የቶማስ ፓርቲን እዛ ቦታ ላይ የነበረውን አገልግሎት ቀንሶታል። ለምሳሌ ቶማስ ፓርቲ ለትልቅ ጨዋታዎች፣ እንደውም እኔ ለትናንት ጨዋታ እኔ አላሳልፈውም፣ እውነት ለመናገር አነስ ያሉ ቡድኖች ላይ ጆርጂኒዮን ባጫውተው ይሻለኛል እንደ እኔ personally ማለት ነው።
እርግጥ የትናንትናው ጨዋታ ትንሽ አይታይም።
ትላልቅ game ላይ ትላልቅ game ላይ ለምሳሌ እንደ አስቶን ቪላ፣ በተለይ ደግሞ physical የሚጠይቅህ እንደነ ኒውካስል አይነት ጨዋታ፣ ማንቸስተር ሲቲ፣ ሊቨርፑል እና ደግሞ ሌላው ደግሞ ብራይተንን አይነት game ስትገጥም የሚያስፈልግ ተጫዋች በትክክለኛ ቶማስ ፓርቲ ነው። ለዚ አይነት ለምን ቶማስ ፓርቲ ማለት almost የእሳት fire ማጥፊያ እንደማለት ነው። አንደኛ game ኡን manage ያደርግላል፣ ሁለተኛ ጨዋታ ቡድኑን ያረጋጋላል፣ stable ያደርግላል። I think እኔ ከሁለት ተጫዋች ብቻ አይቻለሁ በትክክል ይህን role የሚወጡት። አንደኛ ሰርጂዮ ቡስኬት ነበር ይህንን ቦታ በትክክል role ሲወጣ ማቀው ማለት ነው በደንብ። ከሱ በኋላ ደግሞ ሮድሪጎን ነው። በቃ ሮድሪ ይህንን ሚና በደንብ በትክክል ሲወጣ ማየው ማለት ነው። ከሱ ያው ቶማስ ፓርቲ ደግሞ አትሌቲኮ ማድሪድ ላይ ያለ የምናውቀው ይህንን ስራ ሲሰራ ነው የምናውቀው እና ትክክለኛ የዛ ቦታ ትክክለኛው ሰው ቶማስ ፓርቲ ነው። እንደውም አርሰናል ዘንድሮ በጣም ትልቁ የአርሰናል ጉዳቱ next ራሱ አንድ ትልቅ የሚሰራውን ስህተት ደግሞ next ልንገርህ ደግሞ አንተ አንስተዋል። Next ደግሞ አንደኛው ትልቁ ስህተት የሚሰራው እነዚህ ሁለት ተጫዋቾችን ይለቃል፣ ቶማስ ፓርቲን እና ጆርጂኒዮን። ጆርጂኒዮን ችግር የለም፣ ያው በትክክለኛ እሱን በሚገባ ተጫዋች ይተኩታል ጆርጂኒዮን። ነገር ግን የቶማስ ፓርቲን በማን ነው የምተካው? Even እንኳን የፈለግክ ተጫዋች እንኳን ብታዘዋውር ቶማስ ፓርቲን እንኳን መተካት አትችልም። ቶማስ ፓርቲን መተካት መችል ራሱ በቶማስ ፓርቲ ነው። አውቃለሁ እድሜው ገፍቷል። ነገር ግን ኮንትራት አርሰናል 300 ወደ 300,000 አካባቢ አልከፍልም ነው አርሰናል ትልቁ ይሄ አርሰናል በቃ የማይከፍል ደሞዝን አልከፍልም ነው።
የክፍያ structure ኡን ያበላሽብናል የሚል አይነት ነገር
ነው ማለት ያበላሽብኛል ሳይሆን ትልቅ ብር በቃ ለሱ አልከፍልም አላወጣም ነው ወጪ በቃ ለዚህ ተጫዋች አላወጣም ነው 300,000። ደግሞ ልጁ ደግሞ ከሚሰጠው service ደግሞ የሚገባው ነው። ደግሞ እንኳን እሱ እያያቸው ነው ስንት ተጫዋች አሁን ላይ ዓለም ላይ ምን ያህል ክፍያ እየተከፈላቸው ነው። ይገባኛል እኮ እንደ አርሰናል የጉዳት ምናምን ያስቸግረዋል። ነገር ግን rotate ሳታደርገው አመቱ ሙሉ እንዴት ነው ሊጫወትልህ የሚችል የተጫዋች? ኦዴጋርድ፣ ሳካ አንድ እንኳን bench አላቸው እነዚህ ተጫዋቾች bench አላቸው ማለት ነው።
እውነት ነው።
የሚቀይራቸው
እንትን እኮ ነው፣ አሁን ደጋግመን አወራ ነው ይሄን ነገር አይደለ? ሁሌም ስለ አርሰናል ሲነሳ ይሄን ነገር አእምሮ ቀድሞ ያውቀዋል እና ቀድሜ የማውቀውን ነገር አሁን ነጥብ ጣለ ተሸነፈ ብዬ እኔ surprise አልሆንም። የሚፈጠረውን ነገር ቀድመህ ትገምተዋለህ። ቡካዮ ሳካ ከሌለ ከዚህ ቡድን የትኛው ተጫዋች ነው ገብቶ እንትን ሊያደርግ የሚችለው እያልን እያወራን ነበር። ኢታን ንዋነሪ የሚባል ወጣት ልጅ አመጡ። በአጋጣሚ ሆኖ እሱም ልጅ ተጎዳ። ያልተዘጋጀ ልጅ ነው የነበረ። ድንገት ነው ያመጡት እሱ ልጅ እና squad ኡን ስትመለከቱ ያልተመጣጠነ squad እንደሆነ ነው የሚገባኝ። እኔ የትናንትናውን ጨዋታ በተመለከተ አንድ ሀሳብ ልንገር። ዊሊያም ሳሊባ በጉዳት አልነበረም አልናል ትናንት። ከዛ ተፈጥሯዊ ቦታው ነው አውቃለሁ። በአያክስ በደንብ ሲጫወትበት የነበረው ቦታ ነው። አሁንም በዛ አይነት ሚና ይሄ ልጅ ቢቀጥል ያለምንም ጥርጥር አሳማኝ ብቃት እያሳየ ይቆያል። ጁሊያን ቲምበር ማለት ነው። የጁሊያን ቲምበር እና የገብርኤል ማጋሌሽ ጥምረትም ልክ እንደ ሳሊባና ማጋሌሽ ጥምረት ምርጥ እንደሆነ ሊቀጥል እንደሚችል አስባለሁ። ግን ምን ተነካ ከዚህ ላይ? የቀኝ መስመሩ ችግር ተፈጠረ። የቀኝ መስመሩ ላይ ፓርቴን ወሰደው። ፓርቴን ፓርቲ አሁን የችግር ጊዜ ደራሽ ተደረገ ማለት ስትፈልግ አማካይ ተደረገ፣ ስትፈልግ የግራ፣ ስትፈልግ የቀኝ ብዙ እንትን ውስጥ የምትከተው አይነት ተጫዋች ሆነ። እንደዛ አይደለም እኮ ያንን ተጫዋች ልትጠቀም የሚገባ። ያን ትልቅ quality ያለው ተጫዋች በቦታው ቢሆን ምን ያክል ቡድኑን እንደሚቀይረው።
ደግሞ እንደዚህ ባደረግኩ ቁጥር ምንድን ነው የምታጣ ከልጁ?
የሚሰጥህን service እያጣህ ነው የምትሄድ።
Service ታጣለህ። ልጁን ደግሞ ለምን
ለጉዳትም ታጋልጠዋለህ።
Career ኡን ለጉዳት ደግሞ ታጋልጠዋለህ።
ልመጣልህ ነው ትናንት።
ሌላው ደግሞ ከእንትን ጋር ለምሳሌ በገባቸው ቁጥር አሁን ለምሳሌ ትናንት አንድ ስህተት ሰርቷል ለማለት እንችላለን። ለምሳሌ ትናንት ነው እሱ መያዝ የነበረበትን ተጫዋች ነው የለቀቀው። ያው ያለ ቦታው እየተጫወተ ስለሆነ ነው።
ይፈጠራል እኮ እንደዚህ አይነት ነገር።
ይፈጠራል አልኩ። ግን እንደዚህ አይነት ሲፈጠር ደግሞ ጫናው ማን ላይ ነው? ከእሱ ላይ ነው እንደዚህ የሚመጣው። ለምን ታስጠቁረዋለህ? በአራዳ ቋንቋ ልጁን ታስጠቁረዋለህ ልበል። አይ ወደ ሶስት ወደ አራት ጉዳት ትጎዳዋለህ ማለት ነው። ቶማስ ፓርቲን ብቻ።
ከባድ እንትን ይመጣል። አሁን እንደዛ አደረገውና ይሄ back four ኡን ሲሰራው ቶማስ ፓርቲን ወደ ቀኝ አመጣው። ቶማስ ፓርቲ የመከላከል ድክመት ሊኖርበት ይችላል። ያለ ቦታው ነው የሚጫወት ብሎ ደግሞ ስላሰበ እኔ በጣም እንትን ያደረገኝ ነገር ከፊቱ ማንን አደረገው? ማርቲኔሊን ያደረገው። ማርቲኔሊ በቀኝ መስመር ላይ ሆኖ የቀኝ እግር ተጫዋች ነው። በጣም ደካማ ተጫዋች፣ ግራ እግሩን መጠቀም የማይችል፣ ከ cross ውጭ cross እንኳን ሲያደርግ የተመጠነ cross እንኳን ማድረግ የማይችል ልጅ ለምንድን ነው እዛ ቦታ ላይ ያደረገው? ሽፋን እንዲሰጥ ነው፣ ወደኋላ መጥቶ እንዲከላከል አይደለ? ከዛ በዛኛው በኩል ደግሞ ትሮሳርድን ወሰደው ወደ ግራ በኩል ማለት ነው። መሆን የነበረበት አማራጭ፣ የተሻለው አማራጭ ትሮሳርድን በቀኝ በኩል አመጣው፣ ግራ እግሩንም ስለሚጠቀም ወደ እያጠበበ ወደ box ኡም ስለሚገባለ እሱን አመጣ እዛ ላይ ትጠቀማለህ። በላይኛው በኩል ያው እንደተለመደው ማርቲኔሊን ታደርገዋለህ ነው።
የሁለቶች best ብቃት መጠቀም የምትችል በዛ አይነት ቦታ ስታደርግ ነው። ከሁለቶች ያለውን talent መጠቀም የምትችለው።
ከዛ ውጭ አማራጭ አልነበረውም። እኔ እንዲሁም ከዛ ይልቅማ አሁን መጀመሪያ ላይ ካደረገው ነገር ይልቅ ማርቲኔሊን በቀኝ ከሚያጫውተው risk ኡንም ወስደህ ቢሆን ስተርሊንግ ብትጠቀም ይሻላል ብዬ ወደ ማሰብ ወስዶኛል። ገብቶሃል አይደለ? እሱ መከላከል እንዲረዳኝ ብሎ ነው ያሰበው። ያን እንደዚህ አይነት ሀሳቦች መኖር የለባቸውም። አንድ ቡድን ድክመት ሊኖርብህ ይችላል፣ የሆነ ክፍተት ሊኖርብህ ይችላል፣ ሊያሰጋህ ይችላል። ያንን ነገር ለመሸፈን ብዙ እንትን ታደርጋለህ። አሰልጣኞች በዚህ ነው ሁልጊዜ የሚፈተኑት። ነገር ግን እንደዚህ ባለ ሁኔታ ቶማስ ፓርቲ እገዛ እንዲያገኝ ብለህ ቡድንህን እንደገና ሌላ ችግር ውስጥ የሚከት አይነት ነገር እንትን ማድረግ ሙሉ ለሙሉ ነው ያቃወሰው ቡድኑን።
በእርግጥ ይገባኛል። አሁን በትናንትናው ጨዋታ የአርሰናል best ኡን squad ነው የተጠቀመው። አርሰናል ካለው best ኡን squad ነው የተጠቀመው።
ምንም ጥርጥር የለውም። ያለውም አማራጭ ያለው እኮ ነው።
ያለው መሳሪያ ተጠቅሟል። ግን ሰርቶለታል እኮ መጀመሪያ ላይ፣ ግን የኋላ የኋላ ጎል ተቆጠረበት አይደለ? Game ኡን ግን manage ለማድረግ
አሸንፎ ቢሆንማ በተቃራኒም እኮ ሊያስወራን ይችላል።
አይ no፣ ብዙ ድክመት አለበት። ደግሞ ልታወራለት የምትችለው ደግሞ የሚነሱበት ነገር ለምሳሌ እነዚህ ነገሮች እኮ እንደ positive ነው አይነሱም።
የሚነሱ ነገሮች
ለምን መሰለህ? Next ጨዋታ ትሸነፋለህ ወይም ደግሞ next እኮ ትጥላለህ። ለምን ኒውካስል የተለያየ ጨዋታ ላይ እኮ እየጣለ እያየ ነው አርሰናል የሚጥለው እኮ እንደዚህ እንደዚህ አይነት አጋጣሚዎች ይላሉ።
ታውቀዋለህ።
ሌላው ደግሞ ትልቁ ነገር ደግሞ የሚያገኙትን እድል ለምንድን ነው በአግባቡ? አሁን እኮ አርሰናል ትልቁ ችግሩ ደግሞ ይሄ ሁላ chaos ደግሞ አይደለም። ይሄን ሁላ chaos ደግሞ የሚያመጣው ምንድን ነው? ፊት ያለ አባካኝነቱ በቃ ያንን የሚያገኙትን ከአንዳንድ የሚጠቀሙበትን ያንን ነገር ካልተጠቀሙ ዋጋ ይከፍላሉ። ሌሎች ደግሞ ተጫዋቾች ደግሞ አንዳንድ ቦታ ላይ ደግሞ ስናያቸው ደግሞ careless ነት እየሆኑ፣ ለምሳሌ የአየር ላይ ኳስ በጣም ጎበዞች ናቸው አይደል? ዘንድሮ ከቆመ ኳስ
ብዙ ጎሎች የሚያስቆጥሩ በዛ መንገድ ነው።
ነገር ግን አሁን በዚህ ሰሞን ትንሽ ተቀዛቅዘዋል። አንድ የተቀዛቀዙበት ምክንያት ምንድን ነው? አቋቋም ላይ በጣም ስህተት እየሰሩ ነው። አሁንም የአርሰናል ተጫዋቾች
Structure ኡን ለማስተካከል ይሞክራሉ ብዙ ጊዜ ስትመለከተው።
ለምንድን ነው የአርሰናል ተጫዋቾች box አካባቢ አይደለም መቆም ያለባቸው፣ ማለት more ከትንሿ box አካባቢ መጠጋት የለባቸውም። ከመመታቱ በፊት ራቅ ማለት አለባቸው። በደንብ ተንደርድረው ነው መጥቶ መግጨት ያለባቸው። የተወሰነ ታጭቀው ይቆዩና ከዛ በኋላ mark ለመደረግ ይመቻሉ። አንደኛ፣ ሁለተኛ ደግሞ ማለት ከዚህ በፊት ሲያደርጉት የነበረውን የመግጨት እንትን የተወሰነ ጠጋ ወደ ማለት ተጫዋቹ careless ነትና ይሆናል አይደለ እንደ እንዝላልነትም እየታየባቸው ነው። ሌላው ደግሞ cross አከራረሳቸው ማለት ቢያንስ እንኳን ከዛ አይነት ከቆመ ኳስ እንኳን ቢጠቀሙት አንዳንድ ጊዜ ማለት ነው ማሚ ከቆመ ኳስ ነው advantage የሚጠቀሙት አይደል አርሰናል ጎል የሚያገባው። ያንን እንኳን ለመጠቀም የምታደርገው ነገሮችን ከዛ በፊት ማስተካከል ያለብን ነገር እንኳን ማስተካከል መቻል አለብህ ማለት ነው።
እኔ እንደ ይሄን የቆመ ኳስ ጉዳይ ማንሳት የፈለኩት መጅዶ
እሱም በተሻለ መልኩ መጠቀም መቻል አለባቸው ለማለት ፈልጌ ነው።
እንደ game plan ቢሆን ኑሮ እኔ የማስበው ማለት ነው አሁን አርሰናል እንደ game ይሄ የመጀመሪያው ፕላን አደረገው። በቃ የቆመ ኳስን ብቸኛና የቆመ ፕላን የመጀመሪያ ፕላን አደረገው። ይሄ ነገር መሆን የነበረበት እንደ game plan two ገብቷል አይደለ? በእንቅስቃሴ ጎሎችን እያስቆጠርክ በጨዋታ ጫና እየፈጠርክ የቆመ ኳስን መጠቀም ነው የነበረባቸው።
እድል ስታገኝ ከቆመ ኳስ የምትጠቀምበት
እንደዛ ነው መሆን የነበረበት። አሁን ግን ቡድኑ ስትመለከተው ወደዛ በጣም ሄደ እና ያ ነገር ደግሞ የሚጎዳ ሆነ አሁን ላይ። ምክንያቱም ሁሌም እንዳሰብኩ አይሆንም።
ችግር የለውም ብትጠቀምበት ቢሆን ችግር የለውም። ካልተጠቀምክበት ጊዜን ትገላለህ።
አንደኛ ጊዜ ይገላሉ፣
ሁለተኛ ደግሞ እያባከንክ ነው።
ከባድ ችግር ውስጥ ነው የምትገባ።
እየተመራ ምናምን ከሆነ ብዙ ነገሮችን lose እያደረግክ ነው። አእምሮ ላይ ራሱ የምታደርገውን frustrate ምናምን ነገሮችን ታደርጋለህ።
እንዲሁም
ሌላው ደግሞ ጥገኛ ትሆናለህ ወደ መቆም ኳስና ይሄ በክፍት ጨዋታ የመፍጠር በክፍት ጨዋታዎች ላይ ያለህን የመፍጠር advantage ኡን እሱን ነገር ደግሞ
እያጣኸው ነው የምትሄድ። ባለፈው ሳምንት በሆነ ችግር ምክንያት እኔ እናንተ እናውቀዋለን ፕሮግራም አልሰራንም የነበረ የ FA Cup ውስጥ በጣም ወሳኝ ጨዋታ ነበር መሰራት ነበረበት። ያንን ጨዋታ ተመልክተው ከሆነ ከማንቸስተር ዩናይትድ ጋር አቻ ወጥቶ ወደ ፔናልቲ ሄዶ ጨዋታ የተሸነፉበት ሁኔታ ምናምን ማለት ነው። ሙሉ ለሙሉ ይሄኛው ቡድን የመከላከል የቆመ ኳስን የመከላከል ችግር እንዳለበት ምንም ጥርጥር የለውም። አመቱን በሙሉ እየተወቀሰ ያለ ቡድን ነው፣ እናውቀዋለን። በዛኛው በኩል ደግሞ አመቱን ሙሉ የሚሞገስበት ነገር ይዞ የመጣው ይሄ የቆመ ኳስን ማለት ነው። እና ጨዋታውን ስትመለከት አርሰናል በቆመ ኳስ ወይም በተሻጋሪ ኳስ ጎል ለማስቆጠር፣ ዩናይትድ ደግሞ ያንን ለመከላከል ሜዳ ውስጥ የገቡ ነው የሚመስሉ። ሌላ ነገር ምንም አታይም። በተለይ በመጀመሪያው አጋማሽ ማለት ነው። ይላካል እነዛኞች ለማውጣት እነዚህኞች ጎል ለማስቆጠር አይነት
ለምሳሌ መስመር ላይ የሆነ ኳስ ወሰድከው አስነክተህ ታስወጣለህ።
በቃ እንደዛ ነው የነበረ።
ከዛ በኋላ ምንድነው ደግሞ እኔ በጣም የሚደብረኝ ደግሞ አንድ ነገር ምንድነው ጊዜ የሚገሉት ነገር። በተለይ ዳኞች ይሄንን የአርሰናል ጨዋታ በጣም መቆጣጠር መቻል አለባቸው። በጣም ጊዜ እየገደሉ ነው። በተለይ የእጅ ኳስ ሲወረውሩ ጊዜ ይገላሉ። የቆመ ኳስ ሲያወጡ
ቢጫ ካርድ ሲመዘዝበት አይቻለሁ ሰሞኑን ራሱ።
መስመር ላይ ሲከርሱ በተለይ በሶስቱና በአራት አጋጣሚዎች ላይ በጣም ሰዓት እየገደሉ ነው። እና ይሄ ደግሞ የሚገሉት አንደኛ ተቃራኒውን ቡድን አይደለም ደግሞ ይበልጥ እንትን ራሳቸውን እየጎዳቸው ችግር ውስጥ እየከተታቸው
ችግር ውስጥ የሚከተው ይሄ ነገር የዛሬ ዓመት ስናወራው ወይም ደግሞ season ኡ እንደጀመረ ስናወራው የማይመስል ነገር ነው የነበር አይደለ? ብዙ ሰው ብዙ ትኩረት ያልሰጠው ነገር እየቆየ እየጎላ ሲወጣ ግን አሁን በቃ አፈጠጠና ይሄ ነገር ለካ ችግር ሆኗል ብለህ እንድታስብ ያደርጋል። አሁን ማንኛውም ሰው ይሄን ሊቃወመው አይችልም እያየው ስለሆነ። ከዚህ በፊት ግን ብትል ላይሰማህ ይችላል። እና መጅዶ ቅድም እንደነገርኩህ በዛ ጨዋታ ላይ በጣም የሚያስገርመው ነገር ይሄ የቆመን ኳስ ለመጠቀም አርሰናል target አድርጎ የመጣበት ሙሉ 90 ደቂቃ እንደዚህ አይነት ቅድሚያ የሰጡት ነገር ይመስል ነበር። በዛኛው በኩል ደግሞ ያንን ነገር ከተከላከልን አርሰናል ችግር አይፈጥርብንም የሚል አይነት እይታ የነበረው ቡድን ነው እና 100 ምናምን ደቂቃ በዛ አይነት ውጥረት ውስጥ ጨረሱት። እኔ በጣም አስገርሞኛል ያን ጨዋታ። Advantage ም ነበራቸው፣ በቀይ ካርድ ተጫዋች ወጦላቸው ስለነበረ የተጫዋች ብልጫ ነበራቸው። በእንቅስቃሴ ጎል ማስቆጠር እንዴት አርሰናል አቃተው? አንድ አይደለም ሁለትም ሶስትም ጎል አስቆጥሮ ያን ጨዋታ ማሸነፍ ነበረበት እና በዚህኛውም ሳምንት ደግሞ ይሄ ነገር ሲደጋገም አርሰናል እየተቸገረ እንደሆነ ያነሳነው ሀሳብ ምን ያክል ውሃ የሚያነሳ እንደሆነ የተመለከትኩበት ነው እኔ።
አዎ ትክክል ነው። ያው አርሰናል ዘንድሮ በቃ ያው ይሄ ችግር አለበት። በተለይ አጥቂ አለመኖሩ ብዙ ችግር ውስጥ እየከተተው ነው። ይህንን ነገር አስተካክሎ ወደፊት
እና እንግዲህ ትናንት ያው ባልተጠበቀ ሁኔታ በአስቶን ቪላ ነጥብ ጥሎ አርሰናል የዋንጫ ተስፋውን የተፎካካሪነት ተስፋውን ይበልጥ ያዳከመበትና ችግር ውስጥ የገባበት ጨዋታ ሆኗል። 2-0 ሲመራ ነበር ትናንት። ከዛ በኋላ ሁለት ጎሎች ተቆጥረውበታል። አጠቃላይ እስኪ አርሰናል ምንድን ነው ትናንት ደካማ ነገሩን ብለህ የምታስበው መጅዶ? እስኪ ይህን ሀሳብ አንሳውና እናጠቃለን ፕሮግራም።
ያው እንዳልኩ ነው ማሚ፣ እንግዲህ ያው ትናንት ደካማ ጎኑ ያው ምንጊዜም የታወቀ ነው። ሚኬል አርቴታም ተናግሮታል። ያው አጥቂ ያስፈልገዋል ቡድኑ አንደኛ ባሉት ተጫዋቾች ደግሞ የትናንትናው ድክመት ብዬ የማስበው ደግሞ እያንዳንዷን ነገር ደግሞ በትኩረት በጣም አንዳንዴ አርሰናል በዘንድሮ ዋጋ እየከፈለ ያለ ትኩረትና ስህተት በጣም እየሰሩ ነው። የሚያገኙትን እድል ደግሞ ፊት ላይ ደግሞ አይጠቀሙም። ያና ዋጋ አስከፍሏቸዋል። አርሰናል ማሻሻል አለበት። ካላሻሻለ ያው ሁለተኝነት ነው ራሱ እየደረሱበት ነው ታች ያሉ ተፎካካሪዎች እና ሁለተኛም ለመሆን ራሱ አርሰናል ትንሽ አደጋ ውስጥ የሚገባ ይመስለኛል። እና እሱን ነገር ማስተካከል አለበት። አሁን እረፍት ካገኙ ወደ ዱባይ መሄድ አለባቸው። ዱባይ ከሄዱ ምናልባት refresh አድርገው ከመጡ ጥሩ ነገር ይሰራሉ ብዬ እጠብቃለሁ። አሁን እንትን አላቸው ሻምፒዮንስ ሊግ ሳምንቱ አጋማሽ ላይ እሱም ይጫወታሉ። ግን አርሰናል የዱባይ እረፍት ግዴታ ግዴታ ነው። ለማሻሻል ከፈለገ ዱባይ መሄድ አለበት አርሰናል።
መጅዶ እንግዲህ ዱባይ መሄዱ በደንብ መሆን ያለበት ነገር ነው ብሎ ነው እያነሱ ያለው። እኔ እሱን ነገር ብዙም ትኩረት አልሰጠሁትም የነበረ። እና ትናንት የነበረው ጨዋታ አጠቃላይ የነበረው ነገር ይሄን ይመስላል። ስለነበረን ቆይታ እናመሰግናለን። ክቡራት አድማጮች፣ በሌላ ፕሮግራም ተመልሰን እንገናኛለን። እናመሰግናለን።